ቀጥሎ ዲያቆን ፍስሐ ጽዮን። ቀጥሎ ዲያቆን ቅዱስ። ከዚህ ቀጥሎ በቅጽል ስሙ ዲያቆን ነበልባል የሚባል ዲያቆን ኢያሱ።
ነበልባል ያሰኘው ምን ነው?
ወደ ህንፃ ሰሪ ኮሚቴ እገባለሁ። ህንፃ ሰሪ ኮሚቴ ሌሎችን አመሰገነ እንጂ እሱ አልተመሰገነም እና ትንሽ ማለት ያስፈልጋል። ብፁዕ አባታችን ከደከመዎት አረፍ ይበሉ። ህንፃ ሰሪ ኮሚቴያችን በእውነቱ እስካሁን ድረስ ብዙም ጎላ አድርጌ አላመሰገንኩም፣ ግን በጣም ሊመሰገን የሚገባው ሁላችሁም ለቤተ ክርስቲያን ስራ ስትንቀሳቀሱ ከፈለጋችሁ ማማከር ትችላላችሁ። በጣም እንዲህ የዋዛ አይደለም። ህንፃ ሰሪ ኮሚቴያችን በጣም ኃይለኛና ጥበበኛ ነው። ስለዚህ በየትም ዓለም እስካሁን ድረስ እንግዲህ ያው ከ7 ዓመቴ ወይ ከ8 ዓመቴ ጀምሮ ማለት ይቻላል በቤተ ክርስቲያን ውስጥ ነኝ። በተማሪነትም በአገልጋይነትም በአስተዳዳሪነትም አለሁ፣ እሰማለሁም። እና ህንፃ ሰሪ ኮሚቴ ብዙ ችግርና እንቅፋት ይገጥመዋል። እንቅፋቱን መቋቋምም እያቃተው የቤተ ክርስቲያን ስራ ብዙ ይጓተታል። ብዙ አይተናል፣ ብዙ ሰምተናል። ከሰበካ ጉባኤ ጋር አለመጣጣም ይፈጠራል። በብዙ ህንፃ ሰሪ ኮሚቴና ሰበካ ጉባኤ መካከል ቅራኔ ሲፈጠር ይታያል፣ ፉክክር ይታያል። በብዙ ጊዜ ስለማይበቃ መጥቀስም አስፈላጊ ስላልሆነ በብዙ ቦታ አይቻለሁ። ንቃትም ትጋትም ቅንነትም በአንድ ላይ ለሁሉም አይሰጠውም። አንዱ ትጉ ሲሆን ሌላው ይጎትታል። አንዱ ቅን ሲሆን ሌላው ቸልተኛ ይሆናል። እንደዚህ እየሆነ ብቻ የኮሚቴ ስራ ብዙ የተቃና አይደለም። በስንት መከራ ነው ዳር የሚደረሰው የሚደርሱ ቢኖሩ። ከዚህ ቦታ ላይ ግን እድለኞች ሆነን ቦታውም የታደለ ሆኖ ቤተ ክርስቲያን ለመግዛትም ሆነ ለመስራት ለሚፈልጉ ሰዎች አማካሪ መሆን የሚችሉ ትንታግ የሆኑ ሰራዊት ናቸው እዚህ ያሉት በእውነቱ። እና በጣም ደስ የተሰኘሁበት የአገልግሎት ቦታ ቢኖር ከዚህ ነው። በእቅድና በፕላን በበጀት በዘመናዊ አሰራር የሚያምኑ እምነት፣ ንቃት፣ ትጋት ያላቸው ወንድሞች የሚኮራባቸው ወንድሞችና እህቶች እንዲሁም አጠቃላይ ምዕመናን ያገኘሁበት የተደሰትኩበት ቅዳሴም መስዋዕቴም ያርጋል ብዬ የማምንበት ቦታ ቢኖር ከዚህ ነው። እና መቼም እንግዲህ ደግሞ ከጣት ጣት ይበልጣል የሚባል አለና የማስበልጣቸው ደግሞ ይኖራሉ። ሌሎቻቸው ቅር እንዳይላችሁ። የህንፃ ሰሪ ኮሚቴው ሊቀመንበር ዶክተር ተክሉ አባተ እዚህ ሲናገር ያያችሁት እንዲህ ቀጠን ያለ ነው። ብዙ ጊዜ ቁም ነገር የሚገኝ የሚመስለን በጣም ከግዙፎች ነው። ነገር ግን የጥበብ አገሯ ወዴት ነው? ማደሪያዋስ ወዴት ነው? ፍለጋዋስ ወዴት ነው ብሎ የሚጠይቅ ካለ የጥበብ አገሯ ከዶክተር ዘንድ ነው።
ጥበብ የምትኖረው የጥበብ ቤቷ መኖሪያዋ በዶክተር ተክሉ ዘንድ ነው። ይህንን አይተናል፣ እንመሰክራለን። ሁሉንም አስማምቶ ግድግዳውንም ጣራውንም ማገሩንም መሀል ላይ ሆኖ እያስማማ ሚዛኑን ጠብቆ ሁሉም ነገር እንዲሄድ አድርጎ ከሰበካ ጉባኤውም ጋራ ከስራ ባልደረቦቹም ጋራ ንዑሳን ክፍሎችን አሁን ታያላችሁ። የመሐንዲሶች ክፍሎችን በመመልመል፣ የፕሮጀክት ክፍልን በማቋቋም፣ የ fundraising ክፍል በማቋቋም ህንፃ አሰሪ ኮሚቴው በስሩ እነዚህ ሁሉ ክፍሎች አሉት። ይህን ሁሉ ሚዛኑን ጠብቆ እንዲሄድና ሁሉም አንድ ነገር ላይ እንዲያተኩር አድርጎ ከዚህ ያደረሰን እሱ ነው ማለት እችላለሁ። አዎ፣ እውነትን መመስከር እግዚአብሔር ደስ ይለዋል፣ ለሰውም ጥሩ ነው። ይሄም ይልመድብን፣ ግን የለመደብን ግን እውነቱን ለመናገር ተቃራኒ ነው። በየትኛውም ቦታ ብትሄዱ ገንዘባቸውን፣ ጉልበታቸውን፣ ጊዜያቸውን፣ እውቀታቸውን የሚያፈሱ ሰዎች በሌሎች ዘንድ አይወደዱም። ለምን እንደሆነ እንጂ ደግሞ ይህንንም አይቻለሁ። ይህም ነውር ነው። ባናመሰግን እንኳን ዝም ብንል እንኳን ባንቃወም ምናለ። በብዙ ቤተ ክርስቲያን ያየሁት ደግሞ እንዲህ አይነት አስተዋጽኦ የሚያደርግ ሰው ካለ የገሌ ቤተ ክርስቲያን ተብሎ ለዚያ ሰው ይሰጣል። ያ ቤተ ክርስቲያን የወይዘሮ ገሊት ቤተ ክርስቲያን ተብሎ ለእኒያ ሴትዮ ይሰጣል። ግን ሁሉም ነው የሚያመልክበት፣ ሁሉም ነው የሚያስቀድስበት፣ ሁሉም ነው የሚቆርብበት። የእግዚአብሔር ቤት ነው ያ ቤት። እንዲህ አይነት ልማድ ስላለን እሱን መተውና ያገለገሉንን ወንድሞች በጣም አድርገን ዋጋ ከፋይ እግዚአብሔር ቢሆንም እናመሰግናችኋለን፣ እናከብራችኋለን ማለት ሊለምድብን ይገባል። ይህንን ባልል በእውነቱ ይሄ ጣራውም ግድግዳውም በዚህ ታች ይሄ ሸለሮ ሁሉ አፍ አውጥቶ ሊወቅሰኝ ይችላል። ይሄንን ባልመሰክር ኑሮ ዛሬ ቤቱን ትቶ እስከ ባለቤቱ እስከ ወይዘሮ ሂሩት ድረስ እስከ ምሽቱ 23 ሰዓት 24 ሰዓት ከዚያም በላይ ሁሉ እያመሹ አቧራ እየቦነነበት ልጆቹ ይኸው ቤተ መቅደስን ያገለግላሉ። ሁለቱ ዲያቆናት፣ ባለቤቱ እነዚህን ሕፃናት ታንጻለች። አብነት ትምህርት ቤት አቋቁመን በዚያ ውስጥ ምሰሶዋ እሷ ናት። ትውልድ ለማፍራት እውቀቱን፣ ገንዘቡን፣ ጊዜውን ሰውቷል እና ታላቅ ወንድማችን ነው። ይህንን እውቀትህን ለሀገር፣ ለቤተ ክርስቲያን፣ ለወገን እያደገ የሚጠቅም ያድርግልህ በእውነቱ። ከዚያ በመቀጠል ደግሞ እንግዲህ እዚህ ቁማ ያያችኋት እህታችን ወይዘሮ ሶስና ናት። Fundraising አባል ሆና የ fundraising ክፍል ኃላፊ ናት። በስሯ የ fundraising ክፍሎችን ትመራለች እና ገንዘብ ልመና በጣም አስቸጋሪ ነው። ገንዘብ ላይ ብዙ ጊዜ እኛ ሳንለምን እግዚአብሔር ሲሰጠን፣ እግዚአብሔርን ስንለምነው ምንም አይመስለንም። አልፎም ደግሞ ሌላ ሰው ስንለምን እኛ ምንም አይመስለንም። ገንዘብ ስንጠየቅ ግን በጣም ከባድ ነገር ይጫነናል፣ እጃችንም ይታሰራል። እና ገንዘብ ለቤተ ክርስቲያን በተለይ እንደው ለሻይ ሻይ እንጠጣ እስቲ ወደዚህ እንደዚህ አድርገን እንምጣ ቢባል እኮ በደስታ እየፈነደቅን ነው የምንሄድ። ለቤተ ክርስቲያን ሲባል ግን ለቁም ነገር የሚውል ስለሆነ ከባድ ነው ከኪሳችን ለማውጣት። በዚህ ረገድ ግን የኦስሎ ቅዱስ ገብርኤል ወአቡነ ተክለ ሃይማኖት ቤተ ክርስቲያን ምዕመናን ቅድሚያ ለቤተ ክርስቲያን በመስጠት በጨረታው ጊዜ ቅድም የጠቀሰውን amount ምንም የሌላቸው ድሆቹ ሁሉ አራግፈዋል። ለእግዚአብሔር ቅድሚያ ሰጥተዋል። በእውነት። እና ይህች እህታችን እየደወለች ስንት ጊዜ እንግዲህ አንዳንዶቻችሁ የዚህ አካባቢ ምዕመናን ስንት ጊዜ ደውላላችሁ፣ ስንት ጊዜ እንዲያው አሁንስ አስቸገረችን ብላችኋት ይሆን? ዛሬ ግን ይኸው ለዚህ ደስታ በቃቻችሁ። አትሰለችም። ለራሷ ስላልሆነ ለእግዚአብሔር ስለሆነ ይሄ እየታወቀ እንኳን ብዙ ጊዜ ገንዘብ ለቤተ ክርስቲያን ለመለመን ስለሚከብደን ወይም ይህ ኃላፊነት የተሰጠው ሰው ስለሚከብደው የቤተ ክርስቲያን ስራ አይሄድም። እዚያው ባለበት ሲረግጥ ይኖራል።
እና ይህች እህታችን በእውነቱ አገልግሎቷ፣ ታታሪነቷ፣ ቅልጥፍናዋ፣ ለሃይማኖቷ ያላት ቀናኢነት ይሄ ነው ተብሎ ሊገለጽ አይችልም። እና እነዚህ የመሰሉ እህቶችና ወንድሞች ናቸው ለዚህ ለዛሬዋ የመጨረሻ ታላቅ ደስታ ያደረሱንና እሷንም እግዚአብሔር ይጠብቅልን፣ ቤተሰቦቿን ሁሉ ይጠብቅልን። እንግዲህ እያንዳንዱን እንዲህ እያልኩ ብሄድ መሽቶ ይነጋልና ሁላችሁም ጸሐፊውም፣ ገንዘብ ያዡም፣ አጠቃላይ ሁላችሁም በጣም እንደገለጽኩት ታታሪዎች በመሆናችሁ ነው። ገና ለ10 ዓመት ለ8 ዓመት የያዝነውን ራዕይ ዛሬ አቅርባችሁ ዛሬ ያስጨበጣችሁን ሁላችሁም ደግሞ የተወደዳችሁና እጅግ የምታኮሩ ስለሆናችሁ ነው እና እግዚአብሔር በዚሁ መኩሪያ እንደሆናችሁ እስከ መጨረሻው ያዝልቃችሁ። ስለዚህ ከሊቀ መንበሩ እንጀምራለን። የሰበካ ጉባኤው ያዘጋጀው ስጦታ አለ። ብፁዕ አባታችን የኔን ሽልማት ብፁዕ አቡነ ሚካኤል ይሰጡልኛል። ብፁዕ አባታችን ብፁዕ አቡነ ኤልያስ ደግሞ ይህንን የመጀመሪያውን የሰበካ ጉባኤ ስጦታ ለሕንፃ ሰሪ ኮሚቴው ያድሉልናል። ዶክተር ተክሉ።
ይመስገን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ይሄ ደግሞ ሰርተፊኬት ነው፣ የአገልግሎት ምስክር ወረቀት ይላል። ይህንንም ይሰጡልናል። ወይዘሮ ሶስና ኃይለማርያም እያሳያችሁ ቢሆን ጥሩ ነው። እንደው ነገሯ ስታንስ ጊዜ ቀላል እንዳትመስል። የህንፃ ሰሪ ኮሚቴው ሂሳብ ሹም ዶክተር ዳዊት ሻው። ይሄ ወንድማችንም በጣም ቀላል ሰው አይደለም። ከባንክ ያለውን process እያቀላጠፈ ብድር እንድናገኝ ድጋፍ እንድናገኝ የሚያደርግ በጣም ምሁር ወንድማችን ነው። በፊት ሰበካ መንፈሳዊ አስተዳደር ጉባኤውን በመወከል በ2018 ደግሞ የህንፃ ሰሪ ኮሚቴው ምክትል ሊቀመንበር በመሆን እያገለገሉ ያሉና የቆዩ ኢንጂነር ይስሐቅ ንጉሴ።
ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
እሺ፣ በህንፃ ሰሪ ኮሚቴ ምክትል ሊቀመንበርነት ለብዙ ጊዜ ለበርካቶቹ ዓመታት በምክትል ሊቀመንበርነት ሲያገለግሉ የቆዩ አሁን በኢንጂነር ይስሐቅ የተተኩ አቶ ተዋሰን ተሾመ።
እግዚአብሔር ይመስገን ለዚህ ያደረሰን።
ሁሉን ነገር ትቶ በሐናጺነት እዚህ የከረመ ይህን መቅደስ እንዲያሳመረልን አጠቃላይ ይህን ዙሪያውን ሁሉ በሙሉ ያሳመረልን አቶ አንዳርጋቸው ስዩም። የህንፃ ሰሪ ኮሚቴው PR ወይም ህዝብ ግንኙነት በመሆንና በዚህ 3 ወር ውስጥ ከወንድማችን ጋር አብሮ ይህን ሁሉ በተለይ ኤሌክትሪክ system እና ቆሻሻ እየጠረጉ መጣል፣ እየጎተቱ መጣል፣ ነግሬ ዘርዝሬ የማልጨርሰውን ስራ ሰርቶ ለዛሬው ዕለት እንድንደርስ ታላቅ አስተዋጽኦ ያበረከተ ወንድማችን አቶ ልዑል አለማየሁ።
የህንፃ አሰሪ ኮሚቴው ዋና ጸሐፊ ሆኖ ሲያገለግል የቆየ የምንኮራበት ወንድማችን አቶ ዳንኤል አበበ። ከ2018 ጀምሮ ደግሞ የህንፃ አሰሪ ኮሚቴው ገንዘብ ያዥ የሆነች እህታችን ወይዘሮ ዘቢብ ካሳሁን። ከዚህ በመቀጠል ለየት ያለ ሽልማት አቅማችን እንደፈቀደ የምንሰጣቸው ደግሞ በዚሁ በህንፃ አሰሪ ኮሚቴ በልዩ ልዩ ዘርፎች ቅድም በጠቀስኳቸው ውስጥ ሲያገለግሉ የቆዩ ናቸው። አማራጭ መንገዶች የሚባል ንዑስ ክፍል ነበረ። በዚህ በጀርባ ናት ትንሽ ቤተ ክርስቲያን ድሮ የምንገለገልባት ለማታውቋትና እሷ ጠባን ነበረ። ለልጆች በተለይ ጭንቅ ነበረ። ያን ችግር ለመፍታት አማራጭ መንገዶች የሚባል ክፍል አቋቋመ ህንፃ አሰሪ ኮሚቴውና ከዚህ እስከምንገባ ድረስ የቆየንበትን ለ3 ዓመት ማሽተዋ የተባለ ሰፊ ቦታ አግኝተን እንደ